የፍቅረኛ ሽቶ እጅግ ዘመናዊ ነው።
ፍቅረኛ የለኝም።
እንደምታውቀው እኔና አባት ለሴት ልጅ በጣም ጥሩ አመለካከት ነው ያለን።
ለስራችን ታስፈልገናለህ። ነገ ከኛ ጋር ስራ ትጀምራለህ።
ህሉ እንዴት ነሽ?
እባክህ ሳሚ ስልክ አያነሳም፣ አሳስቦኝ ነው።
ቆይ ሳሚ በምን ተለይቶ ነው እንደዚህ የተጨነቅሽለት?
እኔ ጠርቼው አስመሽቼው የሆነ ነገር ቢሆንስ ብዬ መጨነቄ ምን አገባሽ ያስብላል።
ስትሳሳሙ እኮ አይቻችኋለሁ።
ውይ ተመስገን።
ማለት?
እኔ ደግሞ ከሳሚ ጋር ፍቅር መጀመሬን እንዴት እንደምነግርህ ጨንቆኝ ነበረ።
እስከ ዛሬ ማታ ማታ እናውራ ነበር።
አንድ ቀን ግን በመካከላችን ሰው እንደሚገባ ይሰማኝ ነበር።
እንደዛ አስቤ አላውቅም።
ምን አደረግኩ?
ለምን ደሞ አትታዘዘው?
የማይሆን ነገር ነው አዘዘኝ።
የሚሆንና የማይሆነውን ነገር የምትለየው አንተ ነህ።
ነውር እኮ ነው።
እኔ አልገባኝም። ቆይ ጠፋች የተባለችው ልጅ ሞታ ስለተገኘች ሳሚን ለምን ወሰዱት? አንቺንስ ምን ያጸጽትሻል?
ከጎኑ መቆም ነበረብኝ። ራስ ወዳድና ፈሪ ነኝ ማለት ነው። ነገም እኮ ምንም ዋጋ አልከፍልለትም ማለት ነው።
ይህ እኮ ከአንቺ አቅም በላይ ነው። ቆይ ፖሊሶቹን ምን ታደርጊያቸው ነበረ? አታስለቅቂውም እኮ።
ቢያንስ አብሬው መሄድ ነበረብኝ።
አትችይም። በፍጹም አታስቆሚያቸው።
አንተን ያስቆምከኝ
እና መቅረትሽ ተገቢ ነዋ።
እዚህ ቁጭ ብዬ ምን አስቀባጠረኝ?
እና ላስቆምሽ አይደለም ላግዝሽ ነው።
ቴዲ እንዳታስቆመኝ። አሁን ያንተን እገዛ አልፈልግም። ስፈልግ ታግዘኛለህ።
ግዴለሽም፣ አስፈልግሻለሁ።
ቴዲ አልፈልግም፣ አትከተለኝ።
የኔ እርግብ።
አቤት አባዬ።
ዛሬ ትምህርት የለም እንዴ?
አለ፣ ግን።
ግን ምን?
መማር አልቻልኩም።
ምን ነው? ምን ሆንሽ?
ትንሽ ያው።
በቃ በቃ፣ እሺ እሺ። ይቅርታ ስለቀሰቀስኩሽ። ግቢና እረፍ።
እየወጣህ ነው?
አይ እየገባሁ ነው፣ አልወጣሁም። አይዞሽ አለሁ።
Hello፣ class ውስጥ ነበርኩኝ እኮ።
ቢሆንስ ለምን አታነሳውም?
እንዴ ድምፅሽ ምን ሆኖ ነው?
ድምፄን ተወው፣ እፈልግሃለሁ።
ለምን?
እንድትረዳኝ ነዋ።
እንዴ ያንተን እርዳታ አልፈልግም ምናምን ስትይ ነበር እንዴ?
አላልኩም። አሁን ያንተን እገዛ አልፈልግም ነው ያልኩት።
እሺ ምን ልርዳሽ?
መውጣት አልቻልኩም።
ምን ነው?
አባዬ ሳላስበው መጣ። ሳሚ ጋር ደግሞ መሄድ አለብኝ። ስቀብጥ አባዬን አሞኛል ብዬ ዋሸሁ።
ጎሽ በጣም ጥሩ አድርገሻል። በርቺ።
ቴዲ ስወድህ እርዳኝ።
እሺ ምን ልርዳሽ?
የምነግርህን ታደርጋለህ።
ከቻልኩ።
ትችላለህ።
እሺ ታዛዥ ነኝ።
ይኸውልህ
እሺ እሺ።
አንዳንዴ እኮ ጎበዝ ነህ።
አንዳንዴ ብቻ?
አዎ፣ እሱም ሲበዛ ነው።
ነው።
ይቅርታ አውቂኝ።
ከጋሽ ጋር ግን እንደዚህ አይነት ጨዋታ አይዋጣሽም።
ዋሸሁት፣ በቃ ዋሸሁት። ምን ላርግ?
ያላችሁ ግንኙነት ምንድን ነው?
የፍቅር ግንኙነት።
የዛን የፍቅር ግንኙነት ነበራችሁ?
መቼ?
ፓርቲው ተከናወነ በተባለበት ጊዜ።
አይ አልነበረም።
ታውቂው ነበር?
አይ አላውቀውም።
ሟችንስ?
እሷንም አላውቃትም።
ስለ እሷ ነግሮሽ ያውቃል?
አያውቅም።
እሺ፣ ለዛሬ ጨርሰናል። መሄድ ትችያለሽ።
የዛኔ እኮ ያልነገርኩ ነገር ነበር።
መቼ?
የፓርቲው ቀን።
ምንድን ነው?
ሽንቴ መጣ ብዬ አልሄድኩም። ሽንት ቤት ውስጥ ሳሚና ሰብለ እየተጣሉ ነበረ።
ምን?
አትጩህ፣
አትጩህ?
አዎ አትጩህ። ቀስ ብለህ ማውራት አትችልም እንዴ?
እኮ ለወንጀለኛ ነዋ ስንቅና ትጥቅ እያልኩ ሳመላለስ የከረምኩት።
ማን ነው ወንጀለኛ?
አንደኛ ሳሚሽ፣ ሁለተኛ ደግሞ አንቺ።
አንቺ?
አዎ፣ ወንጀል ሲሰራ አይተሽ አለመናገር እኮ የወንጀሉ ተባባሪ ነው የሚያደርገው።
መች ወንጀል ተሰራ?
አሁን ምንድን ነው ያልሽ?
ሲጣሉ ነበር እኮ ነው ያልኩት። ሌላ ምን አደረጋት አልኩ።
ቢሆንም ለወንጀል ምክንያት የሚሆነው እኮ ጸብ ነው። ጸበኞች ነበሩ፣ ገደላት።
ቴዲ ግን እንደዛ ነው የምታስበው?
ምን ማለት ነው?
ያ ሚዛናዊነትህና ምክንያታዊነትህ የት ጠፍቶ ነው ከመሬት ተነስተህ ሰውን ጀጅ የምታደርገው?
ቆይ አንቺ ልጠይቅሽ፣ ሲጣሉ ካየሽ በኋላ ልጅቷ ሞታ ተገኘች።
አረ ድምፅ!
እሺ ቆይ ከሱ ውጭ ማን ሊሆን ይችላል?
ሁለት ሰዎች ተጣልተው ተለያዩ።
ከተለያዩ በኋላ አንዱ ሞቶ ቢገኝ የግድ የተጣላውን የገደለው ማለት እኮ ላይሆን ይችላል።
ለፖሊስ ግን የመጀመሪያ ተጠርጣሪ የሚያደርገው የተጣላውን ሰው ነው።
ሳሚ ግን እንደዛ አያደርግም።
የት ታውቂዋለሽ?
ሁለተኛ እንደዚህ እንዳትለኝ እሺ።
ለምን አለሽም? እንዴት እርግጠኛ ትሆኛለሽ?
አምነዋለሁ።
እየተጠቀመብሽ ነው።
በምንድን ነው የሚጠቀምብኝ?
ከእሷ ጋር ሲጣሉ ያየሽው አንቺ ብቻ ነሽ። ስለዚህ በፍቅር ስም እውነቱን ለመደበቅ ሲል የቀረበሽ።
አይደለም፣ አንተ አታውቀውም።
እንዴት አላውቀውም?
ታሪኩን ነግሮኛል። በጣም የሚያሳዝን ልጅ ነው። አንተ ብዙ የማታውቀው ነገር ስላለ አትደምድም።
ህሉ፣ በኋላ ግን እዳው ላንቺ ነው የሚተርፈው። አርፈሽ ትምህርትሽን ብትማር ይሻላል። ገና ፍቅር ከመጀመርሽ እንደዚህ አይነት ውጣ ውረድ ውስጥ ከገባሽ በኋላ የማትወጪው ነገር ውስጥ ነው የምትገቢው።
ቴዲዬ፣ አንተ እኮ ለእኔ ተጨንቀህና አስበህልኝ እንደሆነ እኮ ይገባኛል። ግን ሳሚን አፍቅሬዋለሁ። ከጎኑ ማንም የሌለው ልጅ ነው። እኔ ከጎኑ ከሌለው ማን ሊያጽናናው ነው? ማን አለው ይለዋል?
እኔ ግን አልተዋጠልኝም፣ አላመንኩበትም። በጣም አዝናለሁ።
እናንኳኳና እንግባ። በቃ አይሆንም። ስናንኳኳ ማንነታችንን ለማጣራት ብዙ ጥያቄ ጠይቆን ነው በሩን የሚከፍተው።
የተሳሳተ መልስ መልስለታለና።
ክፍሉን አውቀነዋል። እንሂድና የሆነ ነገር እንሞክር።
ወዴት ነው የምንሄደው?
ሀሳብ አለኝ፣ ተከተይኝ።
እሺ። ሰውየው ግን ድጋሚ ቢያመልጠን ከአንቺ ራስ አልወርድም።
አያመልጠንም፣ ተረጋጊ። የሰውየው ስራ እኮ አልጋ ላይ መውጣትና መውረድ ነው። ከመኝታ ቤት የት ሄዳል?
አታነሳም።
ስታየው ትደውልላለች። አሁን ቶሎ ታሪኩን ቀጥልልኝ።
ማግኘት ሳይኖርብኝ አይቀርም። እሷን ማግኘቱን ሳስብ ደግሞ በጣም እፈራለሁ። ምን እየተሰማኝ እንደሆነ አላውቅም።
ያንተ ነገር አለየ። አንተ ልጅ ግን አሁንም ፎን ቃ ነገር ሳይኖርብህ አይቀርም። አሎ አታ እንዴ! አረ ከትካዜ ተመለስና ታሪኩን ቶሎ ንገረኝ እንዴ!
ተቀይረሃል።
እንዴት?
ሀሳብ አብዝተሃል፣ ጨዋታም ቀንሰሃል።
ያን ያህልም አልተቀየርኩም።
እውነቴን ነው። በማንኛውም ጊዜ ግን ያለሁልህ።
አውቃለሁ።
እና ምን ሆነህ ነው?
ምን የሆነ ትንሽ የገንዘብ እጥረት አጋጥሞኝ ነው።
ለዚህ ነው።
የገንዘብ እጥረት አያስጨንቅም?
እሱማ ያስጨንቃል፣ ግን ደግሞ ይጠየቃል። በመጠየቅ የሚፈታ ችግር ነው።
ያው መጠየቅ አልለመድኩማ።
እኔን ጠይቀኝ።
ኧረ እባክሽ።
እውነቴን ነው። እምቢ አልልህም።
ፍቅር ፍቅር እኮ በቃ ምርጥ ሰው እኮ ነሽ።
እና ተውከው?
ምኑን?
መጠየቁን ነዋ።
ጋሼ ደወሉ።
እና ምን አስጨነቀ? ብድር አለብህ?
ምን ብድር አለብኝ? ያቺ ቀዥቃዣ ደግሞ የሆነ ነገር አድርጋ ነው።
ህሉን ግን ትወዳታለህ አይደል?
Hello ጋሼ። እሺ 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 ጋሼ እሺ፣ ቻው።
በሰላም ነው?
በሰላም ነው ጋሼ፣ ፈልገውኝ ነው። በቃ መሄድ አለብኝ።
የሆነችው ነገርማ አለ።
ኧረ ጋሼ ምንም አልሆነችም።
እንዴ ከነ መፈጠራችን እኮ ነው የረሳችን።
ያው ጋሼ የዩኒቨርሲቲው ትምህርት ትንሽ ከብድ የለ፣ ምናልባት እስክትለምደው ተቸግራ ሊሆን ይችላል።
አልመሰለኝም። በፍጹም እንደዛ አይነት ነገር አይደለም። የሆነ ከጉርምስና ጋር የተያያዘ ነገር ነው የሚሸተኝ።
ጋሼ ይህን ያህል?
አዎ፣ ጭራሽ እኮ ማታ ማታ በር ዘግታ ነው የምታመሸው። ከኛ ጋር አትቀላቀልም። እንደ ወትሮውም እኮ ከኔ ጋር አብራኝ አታመሽም። ቴዲ፣ በገዛ ቤቴ የገዛ ልጄ ናፍቆቷ እኮ ሊገለኝ ነው። ምንድን ነው እየተደረገ ያለው?
አይ ጋሼ፣ እኔ እስከማውቀው ግን የሆነ አንድ
ደህና መሻችሁ። ምነው ሰላም አይደላችሁም እንዴ?
ኧረ ነን። አንቺ ሰላም አመሸሽ?
እኔማ ደህና ነኝ። ትንሽ ስለደከመኝ ነው።
ታዲያ ትንሽ አትጫወችም?
ደክሞኛል፣ ልረፍ።
ታዲያ ይቺ የኔ ልጅ ነች? በፍጹም አይደለችም። ከመቅጽበት እኮ ጥንቸል የነበረችው ልጅ ኤሊን የሆነችው። ያ ሁሉ ሳቅ፣ ያ ሁሉ ፈገግታ፣ ያ ሁሉ ፍጥነት፣ ያ ሁሉ ጨዋታ በሙሉ እኮ በአንድ ጊዜ ነው ገደል የገባው።
ጋሼ አልጠየቋትም?
መች ይቀራል እሱማ። መጀመሪያ ከአንተ የሆነ ፍንጭ ባገኝ ብዬ ነበር። አንተም ዘጋጋህብኝ።
ኧረ ጋሼ እኔ አልዘጋውም።
ይሁን ግን አደራ የሆነ ችግር ውስጥ እንዳትገባብኝ ጠብቃት። መወለድ ቋንቋ ነው መቼም ወንድሟ ነህ አንተ። ጠብቃት። እኔ አብሬያት አልውልም፣ አንተ ነህ ያለው። ጠብቃት።
እሺ እሺ ጋሼ ጠብቃታለሁ። ጋሼ ደግሞ እኮ እሷ ከመጠበቅም ያለፈች ልጅ ነች።
ቢሆንም ዘመኑ ከፍቷል። ሴት ናት፣ ልቧ ስስ ነው። መቼም እኔ እናንተ ወንዶች ነን። የአሁኑ ጊዜ ጎረምሶች የሚሰሩትን መጥፎ ነገር ታውቃለህ። ትሳሳታለች።
እሺ ጋሼ በቃ ያለውን ነገር እነግርሃለሁ።
እራት በልተህ ነው የምትሄደው?
አይ በልቼ ነው የመጣሁት።
ከስራ መምጣት አይደለም እንዴ?
አዎ፣ ግን ከስራ ስወጣ ፍቅር ጋበዘች።
እሺ፣ ትተባበራላችሁ። በጣም ጥሩ ነው። በል እናትህንም ብዙዬን ሰላም በላት፣ መጥቼ ጠይቅሻለሁ በላት።
እሺ ደህና ደሩ።
እሺ፣ ሰላም።
ቆይ ምን ማለት ነው ዝም በለው ማለት?
እና ያየኸውን እና የሰማኸውን ሄደህ ልትነግረው ነው?
አዎ
አዎ
አዎ፣ አደራ ብሎኛል። አደራ እንዴ! እና አደራ የለብላ ነገስ ምን ብዬ ነው ዋሽቻለሁ የምለው?
እኔስ
እኔስ ማለት
ቴዲዬ፣ እኔ እኮ ለአባዬ ቃል ገብቻለሁ። ቃሌን ማጠፌን ሲሰማ ምን ይለኛል? ያዝንብኛል።
እኮ ቃልሽን ጠብቂያ።
አልቻልኩማ። እንዴት?
ወይ አለመቻልሽን መናገር።
ከዛስ አባዬ ዝም የሚለኝ ይመስልሃል? በርቺ ግፊበት የሚለኝ ይመስልሃል? ይጣላኛል፣ ያኮርፈኛል።
ቆይ ለምን ይጣላሻል?
እሱንም ልንገርህ?
አትንገሪኝ። ግን ቢጣላሽና ቢያኮርፍሽ ይሻላል። ቢያንስ ታግባቢዋለሽ።
ትንሽ ጊዜ ለምን አትታገሰኝም?
ህሊና፣ ትንሽ ጊዜ ማለት?
በዚህ በኩል ፍቅረኛዬ ታስሯል፣ በዚህ በኩል አባቴ ሀሳቡ እኔ ላይ ነው። ትምህርቴን በአግባቡ መማር አለብኝ። አንተ ልታግዘኝ ሲገባ ለምን ሌላ ችግር ትሆንብኛለህ?
እኔ ሌላ ችግር አልሆንኩብሽም። በፍቅር ህይወትሽ ደስተኛ ከሆንሽ በቃ ደስታሽ መንጠቅ አልፈልግም። ግን የሚጠቅምሽ ነገር ነው እየነገርኩሽ ያለሁት። እንዴ በዚህ በኩል አንቺ፣ በዚህ በኩል ጋሼ፣ እኔ መሀል ቤት ሆኜ እየተጨነቅኩኝ። ህሊና፣ አንቺ የተሳሳተ ውሳኔ በወሰድሽ ቁጥር የምሳቀቀው እኔ ነኝ።
እመነኝ ቴዲዬ፣ የተሳሳተ ውሳኔ አልወስንም።
እንዴት ነው ማምንሽ? ወንጀለኛ ፍቅረሽ ወደ ገደል እየሄድሽ እያየው እንዴት ነው ስህተት አልሰራም የምትይኝ?
ሳሚን ሁለተኛ እንደዚህ እንዳትለው እሺ። በቃ ከፈለክ ሄደህ ንገረው።
እሺ እሺ፣ በቃ ይቅርታ፣ አታኩርፊ።
አላኮርፍም።
እና ይሄ ቬሎ ይመስል መሬት ላይ የተነጠፈው ከንፈሬ ማን ነው?
ተው እባክህ።
እሺ አሁን አንቺ እንዳረግጥብሽ።
አላነሳውም።
እንዴ ወይ ፍራሽ አንጥፊና ተቀመጭበታ። እ የምሬን እኮ ነው።
በጣም ነው።
ታጨሳለህ?
አላጨስም።
በቂ ማስረጃ አላገኘንብህም። ፍርድ ቤቱ የዋስ መብት እንዲጠበቅ አዟል። ይህ ማለት ደግሞ ነፃ ነው ማለት አይደለም።
እኔ ንጹህ ሰው ነኝ።
እሱ ላንተ ነው። በእኛ በኩል ያልጨረስነው ብዙ ምርመራ አለ። ለጊዜው መሄድ ትችላለህ። ይቅርታ፣ የመጨረሻ ጥያቄ አለኝ። ይህ ላይተር ከሟች አስክሬን አካባቢ ወድቆ የተገኘ ነው። ባለቤቱን ታውቀዋለህ?
የማን እንደሆነ አላውቅም።
ለጊዜው ጨርሰናል። መሄድ ትችላለህ።
ምንም አልገባኝም ሳሚ። እንዴት አንተን ብቻ ለይተው አሰሩህ? ቆይ ግን አልጎዱህም?
አልነኩኝም።
ምን ጠየቁ?
እንደገደልኳት ምናምን።
ግን ከአባት ጋር ይገናኙ?
አዎ።
እና ማን እንደሆነ አወቅ?
አዎ፣ የአባቴ ሰዎች ናቸው።
ምን? እንዴት አወክ?
አንድ ከሬሳው ጋር የተገኘ ላይተር አሳይተውኝ ነበር። የእሱ ናት።
አይ የእሱም ላይሆን ይችላል። ላይተር የፋብሪካ ውጤት ነው። ብዙ ተመሳሳይ ላይተሮች ይፈበረካሉ።
ችኛዋ ምልክት አላት።
እና ለምን አትናገርም?
ምን ብዬ?
እሱ ነው ብለህ ነው?
ከዛስ የህይወት ዘመን ጠላት ላፍራ? እነሱ እጃቸው ረዥም ነው። እኔኑ ራሴን ነው መቀመቅ የሚከቱኝ።
የማልችለው ትግል ውስጥ መግባት አልፈልግም።
እና እስከ መቼ ነው እንደዚህ የምትቀጥለው? በዘዴም ቢሆን ግን find out ማድረግ ያለብህ ይመስለኛል።
የሆነ ነገር ማድረግ እንዳለብኝ እኮ ይሰማኛል፣ ግን በጣም ከባድ ነው።
እሱስ ልክ ነህ ሳሚ። እኔ ግን አንተን ማጣት አልፈልግም። ላግዝ የምችለው ነገር ካለ ሁሌም ከጎንህ ነኝ።
አሁን አብረሽኝ ስላለሽ ብርታት ይሆነኛል። አንድ ነገር ማድረግ እንዳለብኝ ግን ይሰማኛል።
ሳሚ፣ ምነው ዛሬ ደግሞ ዓይንህን ሳላይ አሳደርከኝ? ምን ሆነሃል ደግሞ? ፊትህ ግርጥት ብሏል። በደህና ነው?
ኧረ እኔ ደህና ነኝ። ስልኬ ባትሪ ስለዘጋ እኮ ነው ያልደወልኩልሽ። Library ሳጠና ነው ያደርኩት።
ምን ደህና ትሆናለህ? ውስጥህ እንደተጎዳ አውቃለሁ። ለእኔ ባትነግረኝም ችግር የለም፣ ይገባኛል። ስቃዥን ያደርኩት። ወይኔ አዜብ፣ ወልጄ ወልጄ ባዶ። እሱ ነው አይደል እንደዚህ ያደረገ?
ኧረ ተረጋጊ እሺ፣ አታልቅሺ። እኔ እኮ ደህና ነኝ።
ከዚህ በላይ ምን ያደርግ? እሱ ነው የሚጫወትብህ። ወይኔ ልጄ።
ኧረ አይደለም፣ ከእሱ ጋር ምንም የተፈጠረ ነገር የለም። ሰላም ነን።
አንተን የወለድኩ ጊዜ የነበረኝን ደስታ መቼም አልረሳውም። ትንሽ እያለህ አቅፌ ስተኛ የነበረኝ እርካታ፣ የነበረኝ ሰላም በህይወቴ ሙሉ አግኝቼው አላውቅም። በእሱ ደስ ይለኛል። የነበረኝን ሰላምና ደስታ እያሰብኩ እጽናናለሁ። ትንሽ እያለህ አቅፌ ስተኛ የልብ ምት ደረቴ ላይ ይሰማኝ ነበር። ትንፋሽ አንገቴ ስር እየሄደ ሲመጣ ቆጥር ነበር። አየህ ሳሚ፣ ውብ ትዝታ ከየትኛውም የመከራ ጊዜ በላይ ጉልበት አለው። እባክህን በህይወት ደስተኛ ሊያደርግ የሚችለውን ነገር ብቻ አድርግ።
አይዞሽ እሜ፣ በቅርቡ ወደ ሰላማችን እንመለሳለን። ሁሉም ነገር ሰላም ይሆናል።
ልጄ አደራህን መጥፎ ነገር አስበህ እንዳይሆን።
ኧረ ምንም መጥፎ ነገር አላደርግም። ከእሱም ጋር እስማማለሁ። ደግሞ ደስተኛ ሆን አላልሽኝም?
እሱማ ብያለሁ።
እኔ ደስተኛ መሆኑ ከአባቴ ጋር ተስማምቼ አንቺን ነፃ ማውጣት ስችል።
ሀሳብህ ጥሩ ነው፣ ግን ልጄ አደራህን ለእኔ ብለህ ምንም መጥፎ ነገር እንዳታደርግ።
አታስቢ እሜ፣ ለሁላችንም ሰላም ነው የሚሆነው። ሰላም። ታስሬ ነበር።
ሰምቻለሁ። ለምን የታሰርከው?
በግድያ ተጠርጥሬ።
እና ለምን አልደወልክልኝም? ሰምቼ ባላስፈታ ኖሮ እዛው እስር ቤት መበስበስ ነበር ሀሳብ።
ንጹህ ስለሆንኩ ነው የተፈታሁት።
የንጹህነት ጊዜ expired ማድረጉን አልሰማህም ልበል?
ሰምቻለሁ። ለዛ ነው ከእናንተ ጋር ለመስራት የመጣሁት።
ምን ምንድን ነው ያልከው? አለው።
አለው።
እስቲ ድገምልኝ እስቲ።
ከእናንተ ጋር ለመስራት ተስማምቻለሁ።
እንዴት አሁን አሰብክ?
ማለት?
ማለትማ ረጅም ጊዜ ስትለመን ቆይተህ እንዴት አሁን ወሰንክ?
እንዴ ማንዴ ምን ሆናል? እንኳን ደህና መጣ ነው የሚባለው።
ለነገሩ እንደማይቀርና አውቀህ በዚህ ሰዓት መምጣት እራሱ አንድ ነገር ነው። ና ና ቀፈኝ። ተረካቢያችን ሳይገደድ በራሱ ፍላጎት መጥቷል። ዛሬውኑ ስራ አስጀምርልኝ።
በደስታ።
ና ቀፈኝ። ና። አንተ የኔ ሽቶ ነው የምትቀባው? የእስር ቤቱ ጠረን ራሱ አልቀየረውም።
በጣም ደስ ብሎኛል ሳሚዬ፣ በጣም። የ family business ኣችን ላይነቀል ሊተከል ነው። ና እቀፈኝ። ስለዚህ አሁን ስራ መጀመር እንችላለን ማለት ነው።
በሚገባ።
ህሊና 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 ጸንታለች በልቡ ብራና። ህሊና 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 ጸንታለች በልቡ ብራና።